አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እና አብርሽ እንደዚህ ደምቆ አምሮባቸው ምናምን ዛሬ ማታ ቶፊቅ ቤት ሊመጡ ነው ማለት ነው። በጣም ደስ ብሎኛል እውነት ለመናገር ሩታ ራሱ ከሰው መተዋወቃ በጣም አሪፍ ነገር ነው እና በጣም ደስ ብሎኛል። እኔ የፈራውን ነገር ግን ምን አለ መሰላችሁ፣ ቶፊቅ አብርሽን እንዳያበላሸው ፈራውኝ። ምክንያቱም ቶፊቅ ከብዙ ሴቶች ጋር ምናምን ይገናኛል። ብዙ ጊዜ ከሶፊያ ጋር የሚጣሉት በሴት የተነሳ ነው እና አብርሽም ደግሞ እንደሱ እንዳይሆን ፈራው፣ ሩታን እንዳያስከፏት ማለት ነው። አልኩል ሀል ከይር ይሆናል ብዬ ተስፋ አረጋለሁ። ቶፊቅ አብርሽ የሆነ ነገሩ ቢቀየር በአንተ ነው፣ ከአንተ ራስ አንወርድም ማለት ነው እና ሩታዬ እንድትከፋ አንፈልግም። ሩታዬ እኔ ቆንጆ ሁሌም እንደዚህ ይመርብሽ፣ ሁሌም ደስ በይልን፣ የፍቅር ሰው ማለት ነው እና ላሉባልታ ወሬ ቦታ የላትም። ስለዚህ ፍቅር ወደፊት ትላላችሁ ማለት ነው እና ግን እንደዚህ አምሮባቸው አራታቸው እንደዚህ ሆኖ ሲመጡ ደስ አይሉም? የምር በጣም ነው የሚያምሩት። የነ ቶፊቅንም አንዴ ባልና ሚስት አይደሉም፣ አንዴ መች ነው የሚጋቡት እንደዚህ ምናምን የሚባል ነገር አለ። አንድ ሙስሊም ኒካ አስር ያለው እስካለ ድረስ በቃ ባልና ሚስት ናቸው እና ሁሉንም መጨረሻውን ያሳምርለት። እውነት ለመናገር ሰው የሚፈልገውን ነገር ሁላ ይሁን እና መጥፎውን ነገር ራሱ መልካም ነገር አድርገን እናስበው እላለሁ። እና ዛሬ የመጣሁበት ቪዲዮ በጣም ደስ ብሎኝ ለእናንተ ላደርስላችሁ ማታ በጉጉት እንድትጠብቁት ማታ ቶፊቅ ቤት ልጅ ቶፊቅ ቤት እዛ ነው የሚለቀቀው ማለት ነው። ሁላችሁም እዛ ሄዳችሁ እንድታዩት እና እኔም ደግሞ ቀንጨብ አድርጌ ያመጣላችኋለሁ። ማታ እንገናኛለን እና ማለት የምትናደዱ ሰዎች ምናምን አላችሁ። በቃ ፍቅር ነው የሚሰብኩት። በቃ መደገፍ አለባችሁ እና ውሸት ነው ምናምን የምትሉ ሰዎች አላችሁ እና ለምሳሌ አሁን ብዙ ነገራቶች ዋሽታለች ምናምን ይባላል። ግን አሁን ያለውን ነገር ነው እኛ መቀበል አለብን። በቃ የድሮ ዋሽታ ምን ምን አሁን ያለው ነገር ደስ ካለን እኛ አሁን ያለውን ነው መቀበል። በቃ ድሮ ማንም ይዋሻል፣ ማንኛውም ሰው ያሳለፈው ነገር ነው እና የትኛውም YouTuber የሚያደርገው ነገር ነው ያደረጉት። በቃ አሁን ደግሞ ያሉበት በጣም ደስ የሚል ነገር ነው። ስለዚህ ቤተ እኔ በቃ ሁሌም እናንተም ጸሎት የምታደርጉላት እኔም ዱዓ ማረግላት ቤተሰቦቿ በቃ እንዲቀበሏት ማለት እንዲቀበሏት ስላችሁ ቤተሰብ እኮ ጥሏችሁ አይጥልም፣ መቀበላቸው እኮ አይቀርም የሆነ ሰዓት። ነገር ግን በቃ ከልባቸው አፍ እንድሏት ነው የምፈልገው። ምክንያቱም የቤተሰብ ቀስም መስበር ማለት ትልቅ ነገር ነው እና ሁሉም ከምንም ነገር ቤተሰብ ስለሚቀድም ያንን ነገር እንዲቀበሏት እናንተም ዱዓ አድርጉ። ያቺ ሾሎሌ ደግሞ አላህ ቀልብ ይስጣት። ወይኔ እሷ እኮ ሁሉም ነገር ማስተካከል የምትችል ሴት ናት። እውነት ለመናገር እንደ ታላቅነትም እንደ ሴትነትም መረዳት የምትችል ልጅ ነበረች። እና በቃ ዛሬ ቪዲዮ ይሄንን ይመስል ነበር። በኋላ እንገናኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።